በቱሪስቶች አይን። እኔ የምልሽ መቼ ነው ግን የምንሄደው? እኔ ጸጌ ምንም ሀሳብ ምንም የለሽም?
ከባህር ዳር በኋላ ጠፋች።
ከባህር ዳር በኋላ ልሄድ ዩኒ።
ከዛ በኋላ ሰከላ።
ባህር ዳር ነው። ሰከላ ሄድን።
ዝም ብለን እኮ እየሰማናቸው ነው።
እሺ፣ ይዛችሁ ልትሄዱ?
አንድ ቀን እናስብበታለን። ደህና ፈተና የበዛበት ቦታ ነው ይዘናቸው የምንሄደው።
ጸባያችሁ ታይቶ
ዝም ብሎ ቦታ እንኳን አይደለም።
ፈተና የበዛበት ቦታ እኔና ጸጌን የኛ ፈተና አንሶ
እንደሱ በለኝ፣ እንደሱ ይሻላል። ዮኒ፣ እንደሱ ብትል ይሻላል።
ወዴት ነው በጣም የምትሉት?
ዛሬ አንድ ቦታ እናሳያችኋለን። የወገብ ህመም፣ ሌላ ሌላ ተያያዥ በሽታዎች ያለባችሁ ሰዎች ይሄ ፕሮግራም እንዳያመልጣችሁ።
እኛን ጨምሮ።
አንተና ጸጊን ጨምሮ እናንተ አይመለከታችሁ።
መልካም። ኧረ እንደ ወገብማ አይጠፋም።
እስቲ ከፕሮግራሙ ተከታትለን እንመለስ።
ወደዛው እንሻገር፣ እንናፍቃቸዋለን።
ዛሬ ደግሞ ሲዳማ ክልል መጥተናል። በየሳምንቱ እየወጣን ነው። እዚህ ደግሞ የሚታይ ብቻ አይደለም አይደል? Sense የሚደረግ እንትን የምናደርገውን ቦታ ነው ያለ ነው እና የሚሸተት ነው።
የሚሸተት
ማጋባት ከባድ ነው። የሚሸተት ነገር ለነገሩ እያሳየ እንሞክራለን። እኛ የሚሰማንን ለማሳየት።
አብርሃም እስኪ አጋባ።
አዎ፣ እኛ አሁን እኛ በምናደርገው ነገር ውስጥ ነው ሰዎች ሊደርሳቸው የሚችሉት እንጂ ሽታ ሊታይ የሚችል ነገር አይደለም። ግን ያለንበት ቦታ ተፈጥሮና ከዛ ውጭ ደግሞ በማሽተት ሌላ ልናገኝ የምንችለው ነገር አለ። አሁን በምንራመድበት መንገድ ላይ የዛፎቹ አተካከል በጣም ነው የሚያምረው።
ዛፎቹ ግን አተካከላቸው ብቻ አይደለም፣ ሌላ የራሳቸው ጠረን አላቸው ወይም ሽታ አላቸው።
ይሸታቸዋል ብዬ አላሰብኩም ነበር። አሁን ገና ስላልደረስን ማለት ነው። ግን እነዚህ እንደ ይሄ የምታያቸው የባህር ዛፍ ዘር አይነት ሆኖ ለሽቶነት ይሄ በኢትዮጵያ ግብርና ምርምር ተቋም ነው። ይሄ አሁን አጠቃላይ እንደዚህ የምታያቸው ይሄ በሙሉ የኢትዮጵያ ግብርና ምርምር ሽቶ የሚሰራባቸው አብዛኞቹን ሽቶ አሁን ያ ጠጅ ሳር ነው። በዛ በኩል የምታዩት
ጠጅ ሳር እኮ ድሮ ይሸጥ ነበር ከሳር ጋር ምናምን እየተቀላቀለ።
አሁን ቀረ። አሁን አይቼው አላውቅም።
አይቼው አላውቅም።
ከተማ ላይ ብዙም የለም መሰለኝ።
የለም።
አዎ፣ እንግዲህ የምንገኘው ወንዶ ገነት ነው፣ ሲዳማ ላይ ያለ ነው። በጣም የሚገርም ተፈጥሮ ነው። እዚህ ምናምን ማሳያችሁ። ከዛ በዘለል ደግሞ ሌሎች ነገሮችንም በተጨማሪነት እናያለን። ነቃ ማለት ግን
እንግዲህ ማሽተት ነው እየዞሩ።
ሽታው እኮ ነው።
ሰላም ለእርሶ ይሁን አለቃ።
ሰላም።
እንዴት አሉ?
ሰላም። እግዚአብሔር እንግዲህ ያው እንኳን ወደ ወንዶ ገነት ግብርና ምርምር ማዕከል በሰላም መጣችሁ። እኔ ሙሉቀን ፊልጶስ እባላለሁ። እንግዲህ እዚህ ማዕከል ተመራማሪ ነኝ። የኢትዮጵያ ግብርና ምርምር ኢንስቲትዩት ወደ 22 የሚሆኑ ምርምር ማዕከላት አሉት። ከዛ ውስጥ አንዱ የወንዶ ገነት ግብርና ምርምር ማዕከል ነው።
እነዚህ ምንድን ናቸው? እነዚህ የምናያቸው የሚሸቱን ነገሮች?
እንደምታዩት እዚህ ግቢው የተለየ መዓዛ፣ የተለየ ውበት የሰጡት ሌሎች አካባቢ በብዛት የማታገኟቸው የመዓዛማና የመድኃኒት እጽዋቶች በስፋት ስለሚገኙ እንግዲህ እንደምታዩት ዛፉ ራሱ የሽቶ ባህር ዛፍ ይባላል። በስፋት ግቢ ውስጥ ያለው ይሄም የሽቶ ዛፍ የሚባለው ምንድን ነው? የዚህ ቅጠል ተጨምቆ ወይም distill ሆኖ ዘይቱ ለተለያዩ ግብአቶች እንደ ሽቶ፣ እንደ ሳሙና የተለያዩ ግብአቶችን ያገለግላል። ሌሎችም በርካታ ከ100 በላይ የሚሆኑ የመዓዛማና መድኃኒት ይዘት ያላቸው እጽዋቶች አሉ። እዛ ላይ ምርምር እናካሄዳለን እና ከፊት ለፊቴ እንኳን የምታዩት ይሄ የስጋ መጥበሻ ይባላል። እንግዲህ የስጋ መጥበሻን ብዙዎቻችን የምናውቀው ወጥ ውስጥ ሲገባ ወይ ጥብስ ውስጥ ሲገባ ነው የምናውቀው። ነገር ግን ይሄ በተለይ ሴቶችም ታውቁታላችሁ። ለዚህ ለ aromatherapy የ massage center ኦች በስፋት ከዚህ ከ blood circulation enhance ከማድረግ ከማነቃቃት ጋር ተያይዞ ብዙዎች ትልልቅ ሆቴሎች ስትሄዱ aromatherapy ወይም massage center ኦች ላይ የዚህ ዘይት ይካሄዳል። እንደገናም ደግሞ የጸጉር መነቃቀልን
በሱ ዘይት ነው የሚሰራው የ massage oil ማለት ነው።
Massage oil ኦች አንዱ ይሄ ነው። ሁለተኛ ነገር ደግሞ እንግዲህ አብዛኛው እናውቀዋለን፣ ግን ጥቅሙ በስፋት ስለማናውቀው ነው። የዚህ ቅባት አለ። ለምንድን ነው? የጸጉር እድገት ያነቃቃል። ስለዚህ ብዙ ጊዜ herbal cosmetics ኦችን ካያችሁ እንደነ rosemary፣ ከርከዴ የተለያዩ ግብአቶች አሉ እዚህ ግቢ ያሉ ግብአቶች እና ዋጋቸውም ውድ ነው organic ስለሆኑ በዛ ደረጃ የጸጉር መነቃቀልን የሚያስቀርና ዘርፈ ብዙ ጥቅም ያላቸው ግን ኢትዮጵያ ውስጥ ብዙም ስንጠቀምባቸው አይታይም።
እዚህ ሀገር ላይ ያለን እኛ የሽቶ እንደዚህ እንትን ማድረጊያ እናንተ ለግብርናው ነው፣ ግን ደግሞ እንደዚህ የሽቶ ፋብሪካ የሚሰራ አለ ኢትዮጵያ ውስጥ?
የተወሰኑ ሰዎች አሉ፣ በዚህ ዘርፍ የተሰማሩ አሉ። ዘይቱን extract በማድረግ ለ massage center ኦች የሚያቀብሉ እንደገናም ደግሞ የተለያዩ ቅባቶችን የሚሰሩ
እንዳለ ሰው የምናየው እንዳለ ይሄ አሁን ሽቶ መሰራት ይችላል በእነዚህ። ለዛ ነው የሚሸተን ማለት ነው።
አዎ፣ እነኚህን ተጠቅማችሁ ሽቶ መስራት ይቻላል። እንደገናም ደግሞ እንዳልኳችሁ አሁን ይሄ ሽታም አለው መድኃኒትነትም አለው።
ደጊ እየደረስን ነው።
የውሃ ድምፅ
አይዞን bro።
የውሃ ድምፅ ይሰማል።
ኑ እየደረስን ነው።
ታዲያ የት ነው የምትሄደው?
እየደረስን ነው። ይኸው አይታያችሁም እዚህ ጋር?
ኧረ እነሱ
ኧረ
ና ዳጊ የገባ
እንዴ
ፓ ፓ ፓ ፓ ፓ ፓ ፓ ፓ
ሙቀቱ አይታ እንትን አይላችሁም?
አስፈራኝ ሁሉ ነው የነሱ።
እንፋሎት
ወላ ኑ ወደዚህ ጋር ጠጋ ብሎ
እንፋሎት አለው።
እዚህ ውስጥ አይደለም አይደል የምንገባው?
ና በዛ ነው የምትመጡት እናንተ ላሳያችሁ ብዬ ነው።
ሙቀቱ
አትነኪውም። 68 ዲግሪ አካባቢ ነው።
እንዳትወርቅሽ።
ይኸው አሁን ዋናዋ ቦታ ላይ ወይኔ
ተረፈ። በኢየሱስ በኢየሱስ ተረፍክ። ወይኔ
መሬት አለ።
እዚህ ውስጥ አምጣ አምጣ አምጣ፣ ቆይ ይቀበል አምጣ።
እሺ ዋናው ጉዳይ ላይ ደርሰናል።
ምንድን ነው ጉዳዩ?
ይኸው እዚህ ጋር ተነጥፈው ነው የጠበቀን።
ቆይ ቆይ
ምን ልናደርግ ነው?
ሰያ
ይኸውልህ አብርሃም፣ ወንዶ ገነት ሲመጣ ያው ብዙ ሰው ፍል ውሃ እታች ይታጠባል። በጣም ብዙ ሰው ባለ እዚህ ግን በተለየ እዚህ ቦታ ላይ መታችሁ ይኸው እዚህ ጋር ኮባ ምናምን ተዘጋጅቶልናል። የምናደርገው ነገር ምንድን ነው? ይሄ ውሃ 68 ዲግሪ ነው መነሻው።
በኮባ ውሃ ውስጥ እንግባ ልትለን?
መቼስ አንሆኝባት።
ኧረ የሰውዬ ዳቦ አደረገን እኮ።
የምናደርገው ነገር ቀላል ነው።
ህብስት አደረገን እግዚአብሔር።
ህብስት አረከነው ይላል።
ከላይና ከታች።
ይህን ኮባው እናነጥፋለን። ኮባው ላይ ለምሳሌ ቁርጥማት፣ ብርድ እንደዚህ አይነት በሽታ ያለበት ሰው ካለ በቃ ተፈወሰ ትሄዳለህ።
ወገቤን ያመኛል።
ሳሌ ድምፅ ራሱ የተዘጋውን አታየው?
ይከፈታል። ሌላ ሀሳብ እኔ ወገቤን ያመኛል፣ ቦርሳ የሚይዝበት ነው መሰለኝ።
ወገቤ
እኔ ቀኝ እግሬ።
በእውነት በቃ እዚህ ጋር ለአንድ ለ10 ለ7 ደቂቃ የቻላችሁትን ያህል እዚህ ላይ እንትን ታደርጋላችሁ።
10 ደቂቃ እዚህ ሙቀት ላይ
68 ዲግሪ ነው። ከላይ አሸዋ እንጭንልሻለን። በቃ ሉ ዝግጁ?
አይጨመርም።
ቲሸርት ላይ የሚደረግ ነገር አንድ አሸዋ ብቻ አይበቃም።
ጨምርለት በደንብ አምጣው።
አይሰማሽም ያለው?
ይሞቃል።
አዎ አምጣው በደንብ።
ሰየ
ወይ ቅድሚያ እዚህ ጋር ውሃ ስላለው
እና ድሮስ ምንም አይደል። እሷ በቃ አማራጭ የለም።
ወኔ ከስር እያስኩልሽ ነው ሊያውም
በእናትህ
ድምጿን የድምጿ ልኬት በእንትን ይጣራል።
ዳጊ በደንብ አድርግ።
አንተ እረፍ፣ ይኸው እረፍ። እሺ፣ ይኸው፣ እሺ፣ ይኸው፣ ይኸው። ይኸውልህ፣ ይኸው መንተፋተፍ ጀመረች። እየሰራን
ከዚህ ከአዲሱ አድርግላት።
ከአዲሱ
እንደወረደ እንደወረደ እንደወረደ።
አዎ እሰይ። አዎ በደንብ
ዘርብ ዘርብ።
እየነሰንሽ ነው። በእናትሽ እስኪ ዝም በይ።
ወይኔ
ይኸውልህ
ሞክሪ፣ ይነሳል። ያረገፈችው መንጭቂው።
ለምን ሞክሪ ሞክሪ ይነሳል።
ሞክሪ፣ ይነሳል። ጎበዝ።
ዳይ ዳይ ዳይ።
ጨምርበት እግዚአብሔርን በጣም
እሺ ሰየ አርክ አርክ።
እሺ
ወይኔ ማን ጠብ ያደረገብኝ ውሃ በኢየሱስ ስም።
አይዞሽ ራሱ ነው።
ኧረ ሰያ እግዚአብሔር አሁን እኔ ከጠብ ያለችው ውሃ በቃ ልጣኛለች።
አዎ
ገፋልሽ። እሺ መንጭቅ መንጭቅ።
የምር በሰለ።
እሺ
ትኩስ። ውይ ያረገፍሽ እኮ እያሳልሽ እያሳልሽ እንዴት ይቀመጥ?
አዲስ ሰው ሆናለች። እንዴት ነው ለውጥ? ነይ እውነት። ይህ ውሃ የለውም እኮ ብሮ። አይኖ አይዞህ አይዞህ ወንድሜ፣ አይዞህ ወንድሜ።
አንተ ይኸውልህ ይሄ መቅኔ መቅኔ ነው አንተ።
የአንተ ችግር ምን መሰለህ? እንትን ታበዛለህ፣ ስብ ያለው ነገር ታበዛለህ። ችግርህ ይሄ ነው። አሁን ትፈወሳለህ።
ነይ እዚህ ጋር ነይ ሉሊት፣ ነይ እዚህ ጋር።
አይዞህ ሉላይ።
ቀኙ ቀኙ።
እሺ
ቀኝ ግራ ስራ አለ።
የኳስ ስብራት ምናምን ምናምን እንግዲህ መዳኗ ነው እዚህ።
አትጫነው። ኧረ ወይኔ ወይኔ
ይደርሳል።
ኧረ በዚህ ጋር በእግዚአብሔር ዳጊ ማርያምን የምሬን ነው። ወይኔ ኧረ በእግዚአብሔር ዳጊ በእግዚአብሔር።
ይኸው ብርዬ እጄ ከተት
ጎበዝ ሉላይ።
አይዞህ። ወይኔ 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 ወይኔ።
ሉላዮ።
ኧረ እንዳታስበው እንዳታስበው። ኧረ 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 የማይሆነው ሊነሳ
እንዴ ምን ከነ ሆኖ ማድረግብህ የትም ንቅንቅ እንዳትል፣ የትም የትም ንቅንቅ እንዳትል።
እንዲህ ነገር የለም ወንድሜ። ሉላ ኧረ እያደረግሽበት አይደለም።
በልጆች፣ ኧረ ዶላ በልጆች።
አድርጊ በደንብ በደንብ።
እሺ ቆይ። እየደረስን
ጫማ ባላረግ በጣም ነው የሚያመው።
እንዴ እናቴ መልመድ ነው እንጂ።
ሰያ?
ምንድን ነው ደግሞ ይሄ?
እናንተ ግን እሺ፣ እዚህ ጋር ነው አይደል የምትገቡት? ታየ
እሱ ጋር ሁኚ ሉሌ፣ አንቺ ቁጭ በይ እና መቼስ እንደዚህ ሆነ እንትን አንልም።
ምንድን ነው ቦታው?
ምን ይመስላል እዚህ ጋር? እንዲህ እንደ ቆሸሸው አይደለም፣ ታሪክ ያለው ቦታ ነው።
ተጠጋ እስኪ ጠጋ ብለን ነው።
አምጣ ሊያዝላችሁ ዳጊ።
ና ና ና ዳጊ ና።
ልስጣታ ንብረት ወይ።
ቆይ አንተ ተረጋጋ።
ኧረ ጠብቁኝ።
ንደድ ንደደው። ና ና ና ዳጊ፣ ብዙ አይደለም።
ኧረ
ኧረ ሰውዬ።
ና ያው በዚህ ጋር ይኸው እንደሱ ግባ። ግን አፄ ኃይለ ሥላሴ በታጠቡበት ቦታ ላይ ነው እየታጠብክ ያለው። እንዲህ እንደ ቆሸሸው አይደለም። በጊዜው
ንጉሱ እዚህ ላይ
እዚህ ውስጥ ገብቶ
እዚህ ላይ እዚህ ይታጠቡ ነበር ድሮ። ና
አብርሃም
ኧረ ያስቀናል። እንግባ።
በዚህ ጋር dive ነው የሚሆንብህ። ና በዚህ ጋር ግባ። ያን ያህል አያቃጥልም። ሞቅ ነው፣ ለብ ነው የሚለው።
እንደዛኛው ከሆነ ብዬ ነው እንደ
አይ እንደዛ አይደል አይደል፣ ይሄኛው ሌላ ነው።
ዳጊ።
ኑ ዳይ ዳይ ዳይ።
ዳጊ እንዲህ እኮ ደረቅን አይደል?
እየመሯችሁ አለ።
ልብሳችን ላያችን ላይ ደረቅን።
ይሄ ልብስ ያልሆነ ነገር የለም ዛሬ።
እኔ ግን ከመድረቁ ድካሙ ነው ያልቻልኩት። ከሙቋ በኋላ ያደክማል በጣም ተራራውን። ይሄ ነው
መንገዱ አዎ ከባድ ነው ትንሽ።
አለሁ እኔ በርትቻለሁ።
ግን ትልቅ ቦታ ነው የመጣ ነው እና በጣም በጣም ትልቅ ታሪክ ያለው ቦታ ነው።
አዎ ከዛ ውጪ
ሲጀመር ወንዶ ገነት ራሱ ስሙን እሳቸው አይደል እንትን ያደረጓት?
ያወጡት።
አዎ ወንዶ ገነት ያሏት መጀመሪያ ላይ መጥቶ ሲያዩት ነው ገነት ያሏት። ከዛ በፊት ሌላ ነበረ ስሙ።
ወንዱ አልነበረም ስሙ ከዛ ፊት?
አዎ ከዛ ገነት አሏት።
ገነት መሰለኝ ነው።
ባሎት
ሲያዩት አታዩም እንደ አካባቢው ያደክምሃል እኮ ውበት በቃ።
አረንጓዴ ስለሆነ
እንደገና በጣም በብዙ ተፈጥሯዊ ነገር የተከበበች ነች።
እዛ ጋር ያለው ቤት ታድሉ እዛ ላይ ያለው ሰው
በቃ እኮ ጤነኛ ሆኖ ረጅም ዓመት ነው የሚኖሩት እዛ የሚኖሩት።
ያው እንሰቱ ነው የሚታየው እኮ እንዳለ እንሰቱ ነው የሚታየው።
ደቡብ በጣም እንሰት አለ።
አዎ
ወደ ሆሳና መንገድ ምናምን በጣም አለ።
እንዳለ ለም ነው እኮ።
ከዛ ውጪ የኛ የታጠብንበት የተፈጥሮ ፍልውሃውም በአሸዋም ያደረግነው ነገር ብዙ ሰዎች መጥተው የሚድኑበት ቦታ ነው።
እኔ አልዳንኩም።
ይኸው ሉላም
እኔ እኮ
አቅሟን
እውነት አቅሜም ድምጼ እንደውም አሁን ተራራውን ስወጣ ትንሽ ደከመኝ እንጂ በጣም ደስ ይላል።
በጣም ደስ
እኔ ድኛለሁ።
እኔ ጀርባዬ በእውነት ጀርባዬ፣ ወገቤ በጣም በጣም።
እኔም ጀርባዬ ላይ በጣም ትልቅ ለውጥ ነው ያገኘሁት። ምንም አሁን feeling የለኝም። እዛ የሚደክመኝ የሚያንቀጠቅጠኝ ምናምን የለም።
አሁን ደግሞ
እስካሁን ሰላም ነው።
የለም፣ ሰላም።
ይኸው ምን አይነት energy እንዳገኘሁ አታይ።
አስበው አንድ ሁለት ቀን ብትደግመው ደግሞ ምን ልትሆን እንደምትችል።
ሌላ ቦታውን ላውሰደኝ አሁን።
አሁን ደግሞ አንድ የምናየው ነገር አለ። መጨረሻው ላይ እየደረስን ነው፣ የተራራው መጨረሻ። ይኸው መጨረሻ። ከዚህ በላይ አንገፋ። ከዚህ በላይ አንገፋ።
ብንገፋ ራሱ እኔ የለሁም የለሁም።
ሐዋሳ ሐይቅ ይታያል ከዚህ ጋር።
ይኸውልህ ይታያል። አብርሃም የተንጣለለው ሐይቅ።
አዎ ያለ በእናትህ
ይኸውልህ ይሄ
ይታየኛል እኮ እኔ።
የሐዋሳ ሐይቅ
እንዳለ የተዘረረው የሐዋሳ ሐይቅ ነው። ከተማው ከዛ ጀርባ ነው።
ከዛ ጀምሮ ወደዛ ማለት ነው።
ያው እንደዛ ይሄ ዙ ነው የከለለን እንጂ እንዳለ ይታያል።
ይሄ ወንዶ ገነት ነው። እዚህ ፊት ለፊት ያለው ወንዶ ገነት ነው።
ይሄ ወንዶ ገነት ወደዚህኛው side ነው ግን ይሄ ወደዚህ ጋር ዞር ስትል ወንዶ
ያው እዛ ጋር ሐይቁ አይታየም
ሐይቁማ ይታየኛል።
ገነት ነው።
ከዚህ
Foggy ነው ግን ይታያል። እንደምንም አይታየም።
ከጭስ ነገሩ ወደዛ።
አዎ ከጭስ በኋላ ያለው ያ በቃ ሐዋሳ ነው።
ጭስ በሉት እንግዲህ።
ያምራል በጣም።
ያለንበት ደግሞ አስቡ፣ ልም ያለ ጫካ ውስጥ መሀል ላይ ነው ያለነው። እንግዲህ ይህን ሁሉ መንገድ የመጣ ነው ከታች ከወንዶ ገነት ጀመርን። ከዛ አሸዋችንን ተዘፈዘፍን፣ ታጠብን፣ ይህን ሁሉ hike አደረግን። አሁን ደግሞ ጭኮ ተራራ ላይ ነው ያለነው።
ጭኮ እንበላለን ከዚህ ስንወጣ ግን።
ጭኮ እዚህ እናስመጣ።
ታዲያ
ጭኮ እዚህ አዎ በጣም የሚጣፍጠው ግን ምንድን ነው መሰለ ዛሬ ለየት የሚለው መታጠባችን ሳይሆን ከነ ልብሳችን መታጠባችን የመጀመሪያ የሚያደርገው ያው ልብስ አሸዋ
ቢኖርማ።
ሳታስበው ስታገኝ እኮ እንደዚያ
እና አሸዋው ያን ሁሉ አሸዋ በምታላቀዋል።
አሸዋ ራሱ መታጠብ አለበት እንጂ ከልብሱ ላይ እንጂ ቤት የሚሰራ አሸዋ ነው እኮ ላያችን ላይ ነበር።
ጤና የሰጠን እኮ
ተለሰንን።
ለሰንን።
በቁማችን ተለሰንን።
መጨረሻ ላይ አሸዋ ግርፍ ነው ያደረግናት። በተን በተን ያደረግናት።
አሪፍ ነበረ፣ ደስ ይላል።
በቀኝ በኩል ወንዶ ገነት ነው ያለው፣ ፊት ለፊታችን ሐዋሳ ነው ያለው። ያለነው እንግዲህ ወንዶ ገነት ነው።
አፄ ኃይለ ሥላሴ ግን እዛ ቦታ ጋር እየገቡ የእውነት ይታጠቡ ነበር እየመጡ።
በጣም ወንዶ ገነት ማለት እንግዲህ በጣም በእሳቸው ብዙ ቦታ ላይ እንደዚህ ከዚህ በፊትም ሶደሬ ሄደናል እና እንደዚህ ፉላ ያለበት አካባቢ ላይ ቤተ መንግስት ይሰራሉ። ምክንያት ያው አንድ ለጤና ያለውን ጠቀሜታ ያውቃሉ። ሁለተኛ ደግሞ ያው ታውቃለህ ምን ስትል ነበር?
ባለፈው ሳምንት ራሱ እዛ ወንዶ ገነት፣ አሁንም ወንዶ ገነት ነው ያለ ነው። ግን እዛ ወንዶ ገነት ውስጥ በፈረስ ነበር ሄደው ይታጠቡ እንደነበረ ነው የሰማሁት። እኛ በእግራችን ነበር ሄደው፣ እሳቸው ግን ከመኝታ ቤታቸው ወጥተው በፈረስ ነበር የሚሄዱት።
የሆነ ቃል ስትጠቀም ነበር ሁላ እሳቸው ለመግለጽ።
እንዴት ነበር? ምን ቃል እኮ ቃላት ቄንጠኛ ናቸው።
ቄንጠኛ ናቸው። እሷ ቃል ጠፍታኝ ነው። እና በየቦታው ነው እንትን ያደረጉ የነበሩት። ስለ ጽዳት በጣም ትልቅ ቦታ ይሰጣሉ። እና ቦብ ማርሌ እዚህ ታጥቧል ማለት አስቡት። ቦብ ማርሌ ማለት እንግዲህ legend ነው፣ በተለይ በራስ ተፈሪያን አፄ ኃይለሥላሴን ጨምሮ ማለት። ስለዚህ እነሱን በደንብ መሳብ ነው። ደግሞ እንደዚህ አይነት ተፈጥሮ ተገኝቶ ነው።
ከዛ ውጭ በየሀገሩ ላይ ያለ አሁን አምቦም ላይ ልክ እንደዚህ ፍሎ ያለበት ቦታ ላይ የእሳቸው ቤተ መንግስት አለና ደብረ ዘይትም ብንሄድ ሁሉም ቦታዎች ላይ ፍልውሃ ባሉበት ቦታዎች ላይ የተፈጥሮ ፍልውሃ ባለበት አዲስ አበባን ጨምሮ ሁሉም ጋር ቤተ መንግስት አለና በጣም ደስ የሚል ስሜት ነው ያለው።
የተፈጥሮ ፍልውሃ ባለበት
እኛም ያዝ ያዝ አድርጎን የነበረው ነገር በደንብ ለቆናል። አሪፍ ቀን ያሳለፍነው።
ቀላል ለቆኛል። ምንም ነገር የለም። ይኸው አሁን እንዴት በጀርባዬ እንደምተኛ አሳያለሁ።